የእርሱ የጥበብ አሻራ ያረፈባቸውን ስራዎች ፈልገን አይተናል፣ ተመልክተናል። ከሳምንት እስከ ሳምንት ልባችን እየተንጠለጠለ በድራማዎቹ ተዝናንተናል፣ ቁም ነገር አግኝተናል። የድራማ የፊልም አዘጋጅ አሸብር ካብታሙ ዛሬ በፍለጋ ዝግጅታችን እንግዳችን ነው። አሸብር ካብታሙ እንግዲህ ከሰሞኑ እሱን በተመለከተ በማህበራዊ ሚዲያዎች ላይ በርካታ ነገሮችን እየሰማን ነበረ። የጤንነት ሁኔታ ጥሩ አይደለም፣ በኢኮኖሚም በጣም ወርዷል፣ ህይወቱ አደጋ ላይ ነው የሚል ነገር እየሰማን ነበረ። ለማንኛውም ያለበትን ሁኔታ አብረን እንመለከታለን። ከዛ በፊት ግን የሙያ አጋሮቹ እርሱን የሚያውቁት ሰዎች ስለ አሸብር ካብታሙ ምን ይላሉ የሚለውን ጉዳይ እየተመለከታችሁ ቆይታ አድርጉ። እኛ በቀጥታ ከዚህ ከኢቢሲ ወደ አሸብር ቤት እንሄዳለን። በያላችሁበት አብራችሁ ነው እንሂድ።
እና እኔ ምንድን ነኝ እዚህ ቤት ውስጥ? ይህንን ብቻ ንገረኝ።
ይሄ እኮ የዘላለም ስራ አይደለም። ግፋ ቢል አንድ አመት ቢቆይ ነው።
እኮ። አንድ አመት ሙሉ እኔ ከቤቱ ዕቃ እንደ አንዱ ተቆጥሬ ከርማለሁ ማለት ነው።
አቋርጠው እያልሽኝ ነው?
1974 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ነው የጀመርነው ትውውቃችን ማለት ነው።
ዩኒቨርሲቲ ነው የምንተዋወቀው። ከዩኒቨርሲቲ ጀምሮ ከዛ በኋላ ግን በጓደኝነት ረጅም ጊዜ አብረን ቆይተናል።
አሸብር ጋር የምንተዋወቀው በትምህርት ቤት ነው። ትምህርት ቤት ቲያትር አብረን ተምረናል።
የዛሬ 41 ዓመተ ምህረት እመልሳቸዋለሁ ማለት ነው። ከአሸብር ጋር ትውውቃችን በአዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ ገብተን አብረን እንማር ነበረ።
ገመና ተከታታይ ቴሌቪዥን ድራማ ሲሰራ በዳይሬክተርነት ያንን ለመስራት ሲሄድ ድራማው ረዥም ስለነበረ ድራማውን በሁለት ዳይሬክተር የመስራት ሀሳብ መጣ። በዛ ምክንያት ነው አሼን የተዋወቅኩት።
ትውውቃችን ከ19 ዓመት በላይ ሆኖናል። ከዛን ጊዜ ጀምሮ አብረን ነው ያለነው።
ለመጀመሪያ ጊዜ በሜጋ የኪነ ጥበብ ማዕከል ተዘጋጅቶ የነበረውን ገመና የተሰኘውን ድራማ እሱም በመስራት ታጭቼ እዛ ላይ ነው አሼን ያገኘሁት።
ሰው ጉሮሮውን ደፍኖ ለማደር ምንስ ቢችል ምን አለበት?
ሰው በእህል ብቻ አይኖርም ሲባል አልሰማሽም?
እዲያ ክርክርማ ማን ይችልሻል?
የ77 ምሩቆች የምንባለው በአጋጣሚ ጥሩ ጥሩ ልጆች የተሰባሰቡበት ነበረ እና በመድረክ ትወና በጽሁፍም ትልልቅ ሰዎች የወጡበት ባች ነው።
አሸብር የሀረር ሰው ነው። ያውም የቀላድ አምባ ልጅ ነው። የወታደር ልጅ ነው። ተጫዋች ነው። በጣም ተጫዋች ነው። በዛም ላይ አሸብር አካዳሚሽያን ነው።
አንዳንድ ልምዶችን ይሰጠኛል። እርግጥ ሁለታችንም ራሳችንን ችለን ነው የምንሰራው፣ ግን አንድ ታሪክ ስለሆነ የምንተርከው መግባባት አለብን። ለምሳሌ የመጀመሪያውን አራት ክፍል እኔ ብሰራ የሚቀጥለውን አራት እሱ ነው የሚሰራው። እየተቀባበልን ነው የምንሰራው ማለት ነው። በዚህ ቅብብሎሽ ውስጥ መግባባት ይፈልጋል እና በዛ ውስጥ የአሼ አስተዋጽኦ በጣም ትልቅ ነበረ።
ለነገሮች በጣም አካብዶ አይደለም የሚነግርህ፣ ቀለል አድርጎ ሲነግርህ ስሜቱ ይገባሃል እና ካልመጣለት ደግሞ no ብሎ ጮሆ ሊያስቆምህ ይችላል። ከዛ በኋላ በዚህ መንገድ ነው ብሎ እንደገና አስረድቶ ስትጀምር ደግሞ ሲመጣለት ደግሞ ደስታውን ታየዋለህ።
በጣም ለፍቶ ነው የሚሰራው። በጣም ታታሪ ነው፣ አይደክመውም። የዛኔ ደግሞ ገመና ሲሰራ በጣም ብዙ ሰዓት ሲፈጁ ነበር። ሌሊት ሁሉ ቀረጻ ነበራቸው። ቤታቸው ሁሉ ላያድሩ ይችላሉ። ሰው ቤት ላይ ቀረጻ ያደርጉ ነበር እና የሌሊት ቀረጻዎችን ሁሉ ደስ ብሎት በቃ በፍቅር ታትሮ የሚሰራ ሰው ነው አሸብር።
አንድን ተዋናይ ብቁ የሚያደርገው አዘጋጁ ነው የሚያወጣው። በዛ ጊዜ ላይ እያንዳንዱን ሰው የሰራው አሸብር ነበር። ለዛም ነው የተጨበጨበለት ተከታታይ ድራማ የሆነው።
በጣም ትልቅ ስራ፣ ተወዳጅ ስራ፣ ብዙ ሀገርን ያነቃነቀ ስራ ነበረ ገመና። ፈርቀዳጁ ነው።
ከዛ በኋላ ነው ሰው ለሰው መጥቶ በገመና ተክቶ እንደገና ሰው ለሰውም እንደዚሁ ትልቅ ስራ የሰራው። ግን ያንን ፈር የቀደደው አሸብር ካብታሙ አንዱ ሰው ነው።
ከገመና በፊት ሙከራው ቢኖርም በዛን ያህል ርዝመት ድራማ አልነበረም። ረዥም የመሄድ ፍላጎት ነበረ ድራማ ውስጥ። እና እዛ ውስጥ ለምሳሌ ትልልቅ ተዋንያን ቲያትር ቤት ያሉ ወይንም ከ screen ብዙ የራቁ ሰዎችን እነሱን አግኝቶ ማምጣት፣ ከነዛ ውስጥ በመምረጥ የአሼ አስተዋጽኦ በደንብ የሚታይ ነበረ።
አጫጭር ስራዎች እዚህ ለዛሬ ለምናምን የሚባልና ሰርቶ ለማደር እቺ ከተፋ ምናምን የሚባል ነገር አያውቅም።
ተከታታይ ድራማዎች ላይ ምናልባት የእሱን ያህል እስካሁን ድረስ ረጅም ጊዜ ያዘጋጀ መኖሩን እጠራጠራለሁ እና በዛ በኩል በጣም ጠንካራ ጎን አለው። ፈጣን ነው። አሸብር የሆነ ነገር ተቀብሎ immediately ያነበዋል፣ immediately ስዕሉን ያገኛል። ከዛ ቀጥታ ወደ ስራ ነው የሚገባው እና ወደ ስራ ሲገባ ጊዜ አይፈጅም። በቲቪ ድራማ በኩል ወደ ሁለት ትላልቅ ስራዎች ሰርቷል።
ምን ሆነሽ ነው ኤድዬ? በዚህ ሰዓት ብቻሽን?
እንቅልፍ እምቢ አለኝ እባክሽ። ቲቪ እያየሁ ብቆይ ይሻላል ብዬ ነበር ወደዚህ የመጣሁት፣ ግን መክፈቱን ረስቼ ተጎልቼልሻለሁ።
የማስተዋል ነገር ነው እየረበሸሽ ያለው አይደል?
እንዴት ነው የማይረብሸኝማ?
ቲያትር ነው የተማረው፣ ግን የካሜራ እውቀትም ያለው ሰው ነበረ። በዛ experience ውስጥ ነው ያገኘሁት። በደንብ በካሜራ ደግሞ መተረክ የሚችል፣ reaction ኑ ምን ሊሆን እንደሚችል የሚገምታቸው ነገሮች አሉ እና ቴሌቪዥን በመሆኑ ምክንያት፣ mass media በመሆኑ ምክንያት የሚቆጥባቸው ነገሮች፣ የሚጠነቀቃቸው ነገሮች፣ እነሱን experience ኦች ከአሼ ወስጃለሁ ብዬ መናገር እችላለሁ።
ገበና በሚታይበት ጊዜ ፒያሳ ላይ አብረን እንሄዳለን። ስንሄድ ሰው እንዴት ነው አንተ የመሰረት አባት ምንትስ ምናምን፣ እሱን ማንም ሰው notice አያደርገው ማንም ሰው። ይሄ አንደኛ ሚዲያዎች ላይ ያለው፣ ድሮ እግር ኳስ ክለቦች ተጫዋቾች ነበሩ አለ አይደል እንትን የሆኑት፣ በቃ ሙሉጌታ ከበደ ምናምን ገብረ በዚህ። አሁን coach ነው attention ምናምን የሚደረገው እና notice ታደርገዋል። አሁን ኪነ ጥበብ ላይ ግን actor ኦች ናቸው። ይሄ ምክንያቱ ምንድነው? የሚዲያው focus ኡ ነው። የሚዲያ ስራዎች angle ኣቸው ወደ ተዋናዮች እንደ interview የሚደረጉት ምናምን የሚያደርጉት፣ ዳይሬክተሮች role ኣቸው ጠፍቷል።
ሰው ላልሰራውም ነገር ይጮሃል፣ ግን ስራ ቢጮህ ይሻላል። ባህሪውን ስታይ በጣም ተጫዋች ነው። ለሚዲያ የሚመች ባህሪ ነው ያለው። አይናፋርም አይደለም። ነገር ግን ያም ሆኖ እንጃ ብዙም የሚመቸው ነገር አይደለም መድረክ ላይ ወጥቶ ራሱን ማሳየት።
በባህላችን ራስን ወደፊት ማምጣት ነውር ነው። አሁን በዘመኑ ራስን መሸጥ ይባላል እንዲያውም፣ እና ራስን ካልሸጥክ ማንም አያውቅህም ይባላል። አሁን ለኛ በእኛ ዘመን ላሉ ሰዎች ግን ራስን መሸጥ ነውር ነው። ምክንያቱም ራስን አትሸጥም፣ ስራህን ነው የምትሰራው። ስራህ ነው ላንተ ሊናገርልህ የሚገባው። ስለዚህ ትንሽ እንግዲህ ቀደም ያልነው ሰዎች ስለ ራሳችን አውሩ ስንባል አይመቸንም እና ይሄ ትህትና modesty እኔ ጥሩ ነገር ነው እላለሁ። አንዳንዴ ያው ያስቸግራል እንጂ አንዳንዴ ችግር ሲያጋጥመን ማንም አያውቅም። በችሎታችን መሰረት ስራ አናገኝም፣ ምክንያቱም ራሳችንን ስለምንደብቅ እና ይሄ ከባህላችን ጋር የተያያዘ ነው። ምናልባት በዘመኑ ችግር አምጥቶ ሊሆን ይችላል። ግን ዳይሬክተር ምንጊዜም ከካሜራ ኋላ ነው እና ስራው ነው እንጂ እሱ አይታይም።
እንዲያርግልኝ፣ እንዲሁን፣ እንዲፈልጋለሁ፣ እንዲያሰራኝ የማለት አይነት እንትን የለውም በባህሪው። ያን ባለማድረጉ ብቻ እያየ ነው የአገር ሀብት በዚህ ልክ ሊሆን አይገባም እላለሁ።
ለራሱ ያልኖረ ሰው ማለት ትችላለህ።
ህይወቱን በሙሉ ለኪነ ጥበብ ሰጥቷል።
በሙያ ላይ ብቻ ተኩረህ ስትኖር ሳታውቅበት ህይወትህ ላይ እንደዛ ያለ ነገር መፈጠሩ እጅግ የሚያሳዝን ነገር ነው።
በእውነቱ ከኛ የበለጠ መታወቅ የነበረበት አሸብር ነው።
እነዚህ ሰዎች እኮ፣ እነዚህ ባለሙያዎች እስከ ዛሬ ለሰሩበት ስራ ትክክለኛውን ክፍያ፣ ትክክለኛውን ህጋዊ የፈጠራ መብት ጠብቀንላቸው ቢሆን ዛሬ ሌላ ሰው የሚያግዙ ሰዎች ይሆኑ ነበር እና እነዚህን ሰዎች ስንቦጠቡጣቸው እንቆይና መጨረሻ ላይ እንደዚህ አይነት situation ውስጥ እንወድቃለን።
ብዙ ሰዎች ይሸለማሉ። ዛሬ አንድ የሽልማት አዘጋጅ የተደበቀን ባለሙያ ፈልፍሎ አውጥቶ ቢሸልም ነው ዋጋ ያለው።
ከመለከት ከገመና እየተቀባበለ ሄደ ሰው ችሎት እነዚህ ውስጥ ሁሉ perform ያደረገ ምናልባት በቲቪ ድራማ profile ትልቁ profile ሊሆን ይችላል። ያሼ ገባ ሸልመ ነው ፈልገ ነው አናቅም፣ በገንዘብ ደጉመ ነው አናቅም። እና በቃ አንዳንዴ ገፍተህ ወጥተህ አደባባይ እስክትናገር ነው የሚጠበቀው። እንደዚህ shy የሆነ ሰው ግን ተፈልጎ መከበር አለበት።
ሰዎች አሁን ነው መልኩን እንኳን ያወቁት አሁን በዚህ በተቸገረበት ሰዓት ነው እና በጎ ነገር የሰው ፍቅር እንዳተረፈው አውቋል።
ይህን ያህል ባለሙያ ሆነ ልጆቼን ሚስቴን የት ላይ ቦታ ላስቀምጥ፣ ምን ልክፈል በወሩ በጣም ከባድ ነው። ምን ልብላ፣ ምን ልጠጣ፣ በምን ልታከም፣ አሳዛኝ ነገር ነው።
እኔ ጋር መጥቶ አድሮ ነበረ፣ ታሞ መጥቶ አድሮ ነበረና ቁጭ ብዬ ነው ያደርኩት። ምክንያቱም ይቃዣል፣ ያወራል፣ የተለያዩ ነገሮችንም ይናገራል። ስድስት ሰባት ቦታ ጓደኞቼ ጋር ደወልኩላቸው፣ እነሱም ይጸልዩልኝ ነበረ። በህይወት እንደውም አድሮ ወደ ቤቱ እንዲገባና የዛን አይነት ስሜት ነበረ። በቅርብ እንግዲህ በሳምንት አካባቢ እና ጥሩ አይደለም፣ በጥሩ ይዞታ ላይ አይደለም። እውነቱን ለመናገር
መቆየት የሚችል ሰው፣ ብዙ contribute ማድረግ የሚችል ሰው፣ ብዙ ዳይሬክተሮች ማውጣት የሚችል ሰው በዚህ በችግር በበሽታ ምክንያት እንደዚህ collapse ማድረግ የለበትም።
የኪነ ጥበብ ባለሙያዎችም ሆነ የሚዲያ ሰዎች እየተረባረቡልህ ነውና ይደርሱልሃል። አይዞ።
ከችግር ትወጣለህ። አይዞ፣ በርታ፣ ጠንክር። በጸሎትም አለን፣ ከጎንህ ነን።
በግልም ይሁን በመስሪያ ቤት የምንችለውን ሁሉ እናደርጋለን። አሹ ተሽሎህ ደህና ሆነህ ወደ ስራ የምትመለስበትና አብረን የምንሰራበትን ጊዜ ናፍቃለሁ። እግዚአብሔር ይማርህ።
አይዞህ፣ ተመልሰህ ወደ ስራህ እንደምትገባ አምናለሁ። እግዚአብሔር ደግሞ ለመልካም ሰዎች ይደርሳልና እግዚአብሔር ይድረስልህ።
በደንብ የልፋትን የምታገኝበት ጊዜ እንዲመጣ ተስፋ አደርጋለሁ። የተሻለ ቀን ይመጣል። አይዞኝ።
የበለጠ ደግሞ ሌሎች ስራዎችን አመቀ ያዝከው ቤት ያኖርከው ይኖራል። እነዚህን አያለው ብዬ ተስፋ አደርጋለሁ።
እሺ ተመልካቾቻችን፣ ቀደም ሲል ፕሮግራም እየተመለከታችሁ ቆይታችኋል። የአሸብር ካብታሙ የሙያ አጋሮች፣ እሱ ያበቃቸው ከያኔዎች፣ አርቲስቶች ስለ አሸብር አጠቃላይ ነገር የስራ ጉዳይ ተያይዞም ደግሞ የግል ባህሪውም ጋር ተያይዞ ስለሱ የመሰከሩትን ስትሰሙ ቆይታችኋል። አሁን በተነጋገርነው መሰረት አሸብር ካብታሙ ቤት ደርሰናል። እንግዳም ይዤ ነው የመጣሁት፣ አብሮኝ ጠጋ በል። ስለዚህ አሸብርን እንጠይቀዋለን፣ ያለውን ነገር የምንመለከት ነው የሚሆነው። እንኳን ደህና መጣ። ማነህ? ምንድነህ? እናወራለን በኋላ ላይ ተመልካቾቻችን እነግራቸዋለን። ወደ ውስጥ እንግባ አሁን እሱ ጋር። ጤና ይስጥልኝ። እንደምን አለሽ? ሰላም ነው? እንዴት ነሽ? እሺ። ጤና ይስጥልን። አሸብር እንደምን አለ? ሰላም ነው? እሺ። አሼ እንዴት አለ?
ደህና ነኝ፣ እግዚአብሔር ይመስገን።
በቅድሚያ ፈጣሪ ምሕረቱን እንዲልክልህ ወደምትወደው ሙያ እንድትመለስ ከልቤ እመኛለሁ።
አሜን።
አሸብር አሁን ምንድን ነው ያመመህ? ከመቼ ጀምሮስ ነው ጤናህ ላይ እንደዚህ አይነት ችግር የገጠመ? ጭራሽ ብሶም አልጋ ላይ ነው እንግዲህ ሆነህ ያገኘውና መንቀሳቀስም እንዳቃተህም ጭምር ነው የሰማሁትና ምንድን ነው የሆንከው አሸብር?
10 ቀን በፊት እግሬን ሸመቀቀኝ። ከዛ በኋላ ቋንጃዬ የግራው በተለይ መራመድ አይችልም። Diagnose ተደርጌያለሁ። ውጤቱ ገና ሰኞ፣ አሁን የሚቀጥለው ሰኞ ነው እንትን የሚያደርገው።
አሼ፣ በጣም ብዙ ስራዎች ነው የሰራኸው፣ በስም ነው የምትታወቀው፣ ግን ወደፊት መተህ አታውቅም።
እገሌ ነኝ ማለት አልወድም። ይህን ጥያቄ የጠየከኝ ህዝብ ፊት ቢሆን እየተንቀጠቀጥኩ ነበር ማወራ። አልችልም። ጉማ Award ላይ አይተህ ከሆነ የ best director ሸላሚ ነበርኩ። አልቻልኩም። በቃ።
ደነገጥክ?
አዎ።
ምን ያስፈራሃል ግን አሼ? አሁን አንተ የሀረር ሰው ነህ፣ ብዙ አርቲስቶች፣ ብዙ ሰው ያወጣ ሰው፣ እንዴት ትፈራለህ መድረክ?
በቃ ይሄ እንትን መስራትና የመታየት ሁለቱ።
ስራዬ ይጩህ ነው አንተ፣ ስራዬ ይናገር።
አዎ።
እኔ ነኝ የሰራሁት ማለት። ለስራ ያለን ፍቅር እስቲ ንገረኝ።
ምን ጥያቄ ያለው? ከሱ ሌላ ምን አለኝ? ይሄ ህልሜ አሰበ ተፈሪ እያለሁ የነበረ ህልም ነው። 78 የነበረ ህልም ነው። እኔ 76 ላይ አሰበ ተፈሪ ጨለማ በነበረበት ሰዓት ካሜራማን አሰልጥኜ የHIV ፊልም የሲኦል ትኬት የሚል የራሴ ድርሰት፣ የራሴ ዝግጅት፣ ራሴ ያሰለጠንኳቸው ልጆች የተወኑበትን ስራ ሰርቻለሁ።
በጣም ብዙ አርቲስቶችን አውጥተሃል የተጨበጨበላቸው፣ እስካሁን ድረስም እንጀራቸው በዚሁ በጥበብ ዘርፍ ሆኖ በ financial ም አድገዋል ብዙዎቹ። አንተን እያየሁህ ነበር። አሁን ያለህበትን ቤት እያየሁ ነው። ተከራይተህ ነው የምትኖረው እዚህ ቤት። ያለህበት ኢኮኖሚ ከሰራኸው አንጻር ተመጣጣኝ ሆኖ አላገኘሁትም እኔ። ይህ ለምን ሆነ?
ለ material ያለህ አስተሳሰብ ይወስነዋል። ቤትና መኪና ነው የኔ ህልም ካልክ you can፣ ትችላለህ ማለት በሰው ጭንቅላትም ላይ ተረማምደህ የሰውን ጭንቅላት አድምተህም ቢሆን ገንዘብ ማግኘት ትችላለህ። እኔ ህልሜ እያልኩህ ነው። ህልሜ ስራው ነው። ግን ተሸውጃለሁ። የሰራሁት ስራ ሊያስገኝ የሚገባውን ያህል ገንዘብ አላስገኘውም። አንድ ታሪክ ልንገርህ።
እሺ።
ገመናን የሚያክል ድራማ በ1600 ብር ነው የሰራሁት ብልህ ታምነኛለህ? በ1600 ብር በሳምንት አይደለም፣ በወር ደሞዝተኝነት ገመና 2 ዓመት ታይቶ ሲያልቅ እኔ 10 ሳንቲም የለኝም። እና እንደዚህ እንደዚህ አይነት ነገሮች እንትን ያደርጋሉ። እና ቤት የለኝም እንደምታየው ነው። ዶክተር ሂሩት ያው የጻፈችልኝ ደብዳቤ አለ። አዝና almost እምባዋ እየመጣ 34 ዓመት ሰርተህ እስካሁን ቤት አላገኘህም፣ የሰራሁትን ስራዎች በሙሉ አውቃ ማለት ነው፣ አላገኘህም ብላኝ በ10 ደቂቃ ውስጥ ጻፈችልኝ። ለኪራይ ቤቶች፣ ለአዲስ አበባ ቤቶች፣ ለከንቲባ ጽሕፈት ቤት። ሶስቱም ግን መልስ አልሰጡኝም እስከ ዛሬ 3 አመቱ። እኔ ሌላ ነገር ይቅርብኝ፣ እንዳው የጭቃ ቤት እንኳን ባገኝ እና ይህን የሚያስተባብርልኝ አካል እንኳን ባገኝ ለእኔ በቂ ነው፣ ከበቂ በላይ ነው።
የምትደሰትበት እንኳንም አደረግኩት፣ እንኳንም ሆነ፣ እንኳንም ይህንን ነገር አደረግኩት፣ እንኳንም ለጥበብ ይህን ያህል መስዋዕትነት ከፈልኩ የምትለው ነገር ካለ፣ ልክ እንደዛው ደግሞ በጣም የምትቆጭበት ጊዜ ካለ ሁለቱም እንደው ብትነግረኝ።
ሁለቱም እኩል ናቸው። ሁለቱም የጠየከኝ ጥያቄዎች እኩል ናቸው። ሁለቱም የምደሰትበትም የምቆጭበትም art ነው። ለጥበብ ከፍያለሁ ብዙ። ይሄ የምደሰትበት ነው።
ለከፈልኩት ነገር ምንም ነገር አለማግኘቴ ደግሞ የመጨረሻ የሚጸጽተኝና የሚቆጨኝ ነገር ነው። አንድ ቀን ይሆናል እያልኩ ነው እንትን ማድረግ የነበረው እና
አይዞህ አሸብር።
አሁን እንደዚህ ጤና የታውቆ ይኸው የተወሰኑ ሰዎች የተወሰነ ነገር እያደረጉልኝ ነው ጤናዬን ለመመለስ። እነ ተፈራ ወርቁ እያደረጉት ያለው ነገር ትልቅ ነው፣ ሌላውን ነገር አይደለም። መንግስት ግን እንደ መንግስት ቢያንስ ሰው ጎዳና መውጣት የለበትም። At the end of the day እኮ የኔ እጣ ይሄ ነው። ምንም ወይ መቄዶንያ ነው ወይ ጎዳና ነው አይደለም።
የሰው ልጅ በህይወት ያለ መውደቅ መነሳት ያለ ነው። በአንድ ወቅት ላይ አንተ ስምህ ከፍ ያለ ነው። አሁንም ስምህ ከፍ ያለ ነው። ደግሞ በኢኮኖሚ እንዳልከው አሁን ላይ ያለበት ሁኔታ ከከፈልከው መስዋዕትነት ከደከምከው ጋር የሚነጻጸር አይደለም። ይሄ ደግሞ ያው ይስተካከላል። ከፈጣሪ ጋር የሚወዱ በጣም ብዙ ሰዎች አሉ። በጣም ብዙ የሚወዱ የሚያደንቁ የሙያ አጋሮች፣ አድናቂዎች ይህን ፕሮግራም በየቤታቸው የሚከታተሉ ብዙዎች አሉና የበኩላቸውን ማድረግ እንደሚችሉ ይታወቃል። ስለዚህ ይህንንም እንደሚያደርጉ እርግጠኛ ነኝ። አፍንጮ በር አካባቢ ነው ያለኸው፣ ተከራይተህ ነው። በጣም ትንሽዬ ቤት ነች። ይሄ ለአንተ አይገባም ነበረ። ስለዚህ ከዚህ በላይ የተሻለ ቤት አግኝተህ ወደ ቀደመው ስራ በጣም የምንደመምባቸው በጣም የምንማርባቸው ስራዎችህ ይዘህ እንደምትመጣ እናስባለን። እኛ ግን እንደ ኢቢሲ ማድረግ የምንችለውን ነገር በፍጥነት አሁን በዚህ ባለችን አጭር የቀረጻ ጊዜ ውስጥ ማድረግ የምንችለውን ነገር ለማድረግ ሞክረናል። እንግዳ አብረውኝ መጥተዋል። እንግዳችን ራሳቸውን አስተዋውቀው ምን ሊደረግልህ እንደታሰበ እርሳቸው እንዲናገሩ እናደርጋለን ማለት ነው።
ፈጣሪ ሙሉ ጤናህን እንዲመልስልህ እመኛለሁ። እኔ ሱሌይማን አሊ እባላለሁ። የመጣሁት ከአሚን አጠቃላይ ሆስፒታል ነው። የሆስፒታሉ ምክትል ስራ አስፈጻሚ ነኝ። ይህንን ሀሳብ ከኢቢሲ እንደመጣልን የሆስፒታሉ መስራችና ባለቤት የሆኑት ዶክተር መሐመድ ሽኩር አሸብር ካብታሙን ለሀገር ለጥበብ የከፈለውን መስዋዕትነት እናውቃለን፣ እናደንቃለን። ግን ደግሞ በሕክምና ዘርፉ እኛ የእሱን ጤና ለመመለስ ለዚች ሀገር የሚጠበቅበትን አስተዋጽኦ ለማበርከት የሚያስችለውን ሁሉ ጥረት እናደርጋለን በማለት በሕክምናው የሚቻለንን የሚጠበቅብንን ማህበራዊ ኃላፊነት ለመወጣት አንተን የሕክምና አገልግሎት ለመስጠት ፈቃደኝነታችን በዚህ አጋጣሚ ለመግለጽ ነውና የመጣሁት። ፈጣሪ እድሜህን ጤናህን እንዲመልስልህ ምኞቴ ነው። አመሰግናለሁ።
አሜን። ጠቅላላ ሆስፒታልን እጅግ አድርጌ በጣም አመሰግናለሁ። አላህ ይስጥልኝ። ትልቅ ስጦታ ነው የሰጣችሁኝ። እንደ ስጦታ ነው የምቆጥረው ነው። ስለዚህ እሱ ይባርካችሁ፣ ስራችሁን የተቃና ያርግላችሁ።
ጤንነት እንዲመለስ ከልብ እንመኛለን። ደግሞ እርግጠኞችም ነን የምታስበው የምታልመው ሁሉ የሚሳካበት ደግሞ ጥሩ ዘመን ከፊት እንዲጠብቅህ ከልብ እመኛለሁ። አሸብር፣ የሙያ ባልደረቦች ደግሞ ሰብሰብ ብለው ውጭ ላይ ናቸው። ይህን ቃለ ምልልስ እያደረግን ስለሆነ ላለመረበሽ አልገቡም። ስለዚህ አሁን እንፍቀድላቸው ይግቡ፣ እንቀላቀልና ደግሞ እስቲ እነሱ ይዘውት የመጡትን ፍቅር እንጋራለን ማለት ነው። አሸብር አመሰግናለሁ።
የቴዎድሮስ ራዕይ የተሰኘውን በድርጅታችን produce የተደረገውን ቲያትር የአንድ ቀን ገቢውን ለምንድን ነው ለባለሙያው የማናደርገው የሚል ሀሳብ መጣ። ይህን ሀሳብ ምክንያት በማድረግ ደግሞ ከደራሲና አዘጋጅ ጌትነት እንየው ጋር ተነጋገርን። ከተዋናዮች ጋር በጋራ በመሆን የአንድ ቀን ትርኢቱን ገቢ ለማድረግ ሞክረናል። በሌሎች ባለሙያዎች እገዛ ያገኘነውን ገንዘብ ለመስጠት ነው ዛሬ በመኖሪያ ቤቱ የተገኘ ነው። እግዚአብሔር ይማር፣ እግዚአብሔር ጨርሶ ምሮ ወደምትወደው ሙያ እንዲመልስህ መልካም ምኞታችን ነው።
ይሄም ብር contribute ያደረጉት እያንዳንዳቸው ሰዎች ለእኔ ያላቸውን ክብርና እኔ የከፈልኩትን መስዋዕትነት ግንዛቤ ውስጥ የከተቱ ሰዎች ናቸው። ስለዚህ ለሁሉም ሁሉንም አመሰግናለሁ።